በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዲያው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው አገራዊ መረጃዎች መካከልም በራያ ግንባር በርካታ ዝርዝር መረጃዎች እየተሰሙ ነው። በተለይ የጥምር ጦሩ በራያ ግንባር እጅግ አስደናቂ ስራዎችን እየሰራ ይገኛል። በአድርቃይም እንዲሁ በርካታ ዝርዝር መረጃዎች እየተሰሙ ነው። በሌላ በኩል በኤሌክትሪክ አደጋ የሶስት ሰዎች ሕይወት ማለፉ ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል ጌታቸው ረዳ ውሸት ቁርሱ ታዲያ የ WFP መኪና በድሮን ጥቃት ወድሟል ሲል በተለይ በዓለም አደባባይ እንደተለመደው የተቀደደ ቢሆንም፣ ነገር ግን WFP ራሱ ባወጣው መረጃ ታዲያ ድሮኑ ጥቃት የደረሰበት በህወሓት መኪና ላይ እርምጃ ሲወስድ ነው፣ ታዲያ የድሮኑ ፍንጥጣሪ መኪናችንን አግኝቶታል ሲልም አዋርዶታል። ይህ በእንዲህ እንዳለ በሌላ በኩል ታዲያ መንግስት በወሎ ግንባር ያለውን የበዛ ሴራ በሚገባው ልክ ታዲያ ትኩረት ሰጥቶ የሴራ መረቡን በጣሶ በሰጠው የጠንካራ ስምሪት አማካኝነት ወትሮም በክህደትና በአስነዋሪ ኋላ ቀር ፖለቲካችን ሽባ እየተደረገ እንጂ ለጁንታው ቀርቶ ለማንም የውጭ ወራሪ የሚበቃ አቅም እንዳለውም በተለይ ሰራዊታችን የወሎ ግንባር ፋኖዎች ተናገሩ። ይህ በእንዲህ እንዳለ በሌላ በኩል በራያ ግንባር፣ በአደርቃይ፣ አጠቃላይ በኢትዮጵያ ምድር ጦርነት እየተካሄዱ ስላሉባቸው አካባቢዎችና የጦርነቱን ሁኔታ ምን እንደሚመስል ያገኘነውን መረጃ የምናጋራቸው ይሆናል። በሌላ በኩል የጌታቸው ረዳ ቀጣይ ድራማ ምን ይመስላል የሚሉትንም እንመለከታለን። ይህ በእንዲህ እንዳለ ህወሓት ውስጥም ደግሞ የእርስ በርስ ጦርነቱ እንደቀጠለ ነው። ታዲያ የሰንሰለቱ እየተበጣጠሰ እንደሆነ እየተነገረ ነው። ይህ በእንዲህ እንዳለ ስታሊን ታዲያ አባካችሁ ፋኖዎች ከህወሓት ጋር ሆናችሁ መንግስትን ተዋጉ ሲልም በዛሬው ዕለት ጥሪ አስተላልፏል። የህወሓት ቀጣይ ድራማ ምን እንደሚመስልም እንመለከታለን። እነዚህንና በርካታ ዝርዝር መረጃዎችን አጠናቅረን ቀርበናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በተኩለሽ በኩል ተቆርጦ መተንፈሻ ያጣ ወራሪ ኃይል ዛሬ ላይ ታችሁን በዞብል በኩል የነዋሪዎችን ቤት በሳት እያቃጠለ እንደሆነ ተሰምተዋል። በእርግጥም ወያኔ ፊት ለፊት ገጥሞ መዋጋት ሲያቅተው ታራም በንጹሐን ላይ የሽብር ተግባር መፈጸሙ አዲስ ነገር ባይሆንም በዞብል ማህበረሰብ ላይ ግን እያደረሰ ያለው አስነዋሪ ግፍ በዝቷል። ታቹን በአፋር በኩል በመከላከያም ከበባ ውስጥ የሚገኘው ወንበዴው ኃይል በዚህ ሰዓት ታራ ዞብል አምባ ቀበሌና ከለዋ ላይ ህዝቡን ለመከላከያ መረጃ ታቀብላላችሁ በማለትም የሽብር ተግባር እየፈጸመ ሲሆን፣ ቡድኑ ተስፋ ስለቆረጠም ወደ ኋላ ከመሸሹ በፊት የዚህ አይነት መጥፎ ድርጊቶችን በህዝቡ ላይ እየሰራ እንደሚገኝ ተጠቁሟል። ይህ በእንዲህ እንዳለም በራያ ግንባር አስሜላ ተብሎ በሚጠራው ስፍራ የህወሓት የንዑስ ግንባሩ አዋጊ ከነአጃቢዎቹ መደምሰሱ ታውቋል። በተለይም ስለ ቡድኑ የሰነድ ማስረጃዎችን መገኘታቸው ተሰምተዋል። ይህ በእንዲህ እንዳለ ታራም በተለይ በራያ ግንባር እጅግ አስደናቂ ስራ እየተሰራ ነው። በተለይ ደጋማውን የራያ ቆቦ ግንባር የሀገር መከላከያና ልዩ ኃይላችን በሚገባ ሄደውበታል። በዚህም መስመር ታራ የሚታየው የወገን ጦር ስልትና ብርታት እንዲሁም መናበብ የሚደነቅ ተግባር ነው ተብሏል። ከደጋማው የድል ጉዞ በተቃራኒው የጎብዬ ግንባር ለቀናት ጦርነት የተካሄደበት ቢሆንም የወገን ጦር ታራም የሚፈልገውን ያክል ገዢ መሬቶችን ማስለቀቅ አልቻለም። ታዲያ ወራሪው ኃይል የቱን ያክል ቢጨፈጭፍም ሞት ያድርግብኝ ብሎ እዛው ተጣብቆ ተቀምጧል። ታዲያ የሚወሰድበትን ከባድ ጥቃትና ኪሳራ አይቶ በማፈግፈግ ፈንታ በርካታ ቁጥር ያለው ሟች ኃይል ይዞም ለድጋሚ ወረራና ማጥቃት ዛሬ ወደ ጎብዬ እንደተጠጋም ተሰምቷል። የጎብዬ በር ወሳኝ የፍልሚያ ቦታ እንደሆነም እየተነገረ ነው። አሁንም ባለው አሰላለፍና ይዞታ ይህንን ግንባር መስበር የሚቻለው የዞብል ተራራ ላይ በሚወሰድ ብልጫ እንደሆነም ተጠቁሟል። በተለይ ለራያ ግንባር ውጤታማነት የላስታን ግምግም እንዲሁም የዞብል ተራራ ላይ አንጻራዊ ብልጫ ሳይወስዱም አንዱን መስመር ይዞ መግፋት ዋጋ እንደሚያስከፍልም እየተነገረ ነው። አሁን እየተካሄደ ባለው የራያ ግንባር ትግል ተራ የሰሜን ወሎ ሕዝብ እያሳየ ያለው ጀግንነት መላ ሰራዊትን ለድል እያበቃው ነው። በእያንዳንዱ ፊልሚያም በምናገኘው ድል ወሰን ያለፈ ደስታና መዘናጋት መታረም ያለበት ሲሆን፣ በተለይም በዕለት ፍልሚያዎች በሚያጋጥሙ ስልታዊ ማፈግፈግ፣ መበራገግና ጀግንነትን መጣልም ፈጽሞ አይታሰብም እየተባለ ነው። በሌላ በኩል አድርቃይ ከትላንት በስቲያ ድጋሚ በህወሓት የሰው ማዕበል የተያዘችው አድርቃይ ጦርነቱ ከቆመ ሁለተኛ ቀኑን ይዟል። በተለይ እንሲያ ተብሎ ከሚጠራው ወንዝ ማዶና ማዶ ከመታየት ውጪ የጮኸ ጥይት አለመሰማቱን ከመረጃ ምንጮቻችን ለማረጋገጥ ችለናል። በተቃራኒው ግን የራያ ግንባር ወደፊት እየገሰገሰ እንደሆነም ተሰምቷል። በሌላ በኩል ራያ ግንባር ተኩለሽ ቀይ አፈር ሙሉ ለሙሉ ነፃ መውጣቱን ተከትሎም አምስት የአንድ ቤተሰብ አባላትን የህወሓት ታጣቂዎች በጥይት መቷቸው በህይወት እንደተገኙም ታውቋል። ከዚሁ ሳንወጣ ታራም በኤሌክትሪክ አደጋ የሶስት ሰዎች ህይወት ማረፉም ተሰምቷል። በምስራቅ ጎጃም ዞን ደጀን ወረዳም የትኖራ ቀበሌ ታራ ተቆርጦ መሬት ላይ የወደቀን የኤሌክትሪክ ሽቦ በመንካት የአንድ ሰው ህይወት ሲያልፍ አንድ ሰው ተጎትቶ ደጀን የመጀመሪያ ደረጃ ሆስፒታል ሕክምና እየተደረገለት እንደሚገኝም ተሰምቷል። በተመሳሳይ ቀንም በግልገሌ ቀበሌ ቆጣሪ ለመመለስ እየሞከሩ ሁለት ግለሰቦች ህይወታቸው ማለፉን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ካሳው አስፋው ተናግረዋል። በሌላ በኩል ጌታቸው ረዳ የውሸት ቁርሱ የ WFP መኪና በድሮን ጥቃት ወድሟል ሲል በዓለም አደባባይ እንደተለመደው የተቀደደ ቢሆንም WFP ራሱ ባወጣው መረጃ ግን ድሮኑ ጥቃት በህወሓት መኪና ላይ እርምጃ ሲወስድ ነው የድሮን ፍንጣሪ መኪናችንን ያገኘው ሲል አጋልጦታል። አሁንም መንግስት መጠየቅ ያለበት ይህ የ WFP መኪና በሌሊት የህወሓት ሽፍታዎችን ከጫነም በተለይ መኪና ጎን ለጎን እንዴት ተገኘ የሚለውን መሆን አለበትም። እጅግ ግን በተለይ በዛ አጋጣሚ ድሮን የሚዘውሩት የኢትዮጵያ professional ቴክኖሎጂስት ወታደሮቻችንን አለማድነቅ አይቻልም። ምክንያቱም በዚህ ሌሊት ታዲያም ይህ የ WFP መኪና ለህወሓት ግዣኝ እንደሚሰጥ እንደሚታወቀው ቢሆንም ነገር ግን ጎን ለጎን ሲሄዱ ለይተው መምታታቸው እጅግ ጥንካሬና ብርታት እንዲሁም ምን ያክል በቴክኖሎጂ እየረቀቁ መሆናቸውን የሚያሳይ ነው ተብሏል። በሌላ በኩል የነጌታቸው ረዳ ቀጣይ ድራማ ምን እንደሆነ ተጋልጧል። በተለይ በፖለቲካው ዓለም የትወናና የድራማ ንዑስ ክፍል በተለይ ከፍተኛ ሚና የሚጫወተው ህወሓት እንደሆነ እየተነገረ ነው። ከእሱ የሚበልጥ ማግኘት የማይታሰብ እንደሆነና በተለይ እንደውም በዘርፉ ሽልማት ቢካሄድ ታዲያ አንዱንም ሳያስቀር ጠቅልሎ መውሰድ የሚችለው ጌታቸው ረዳ ነው እየተባለ ነው። በተለይ እንዳሁኑም መወጣት የማይችለው ሽንፈት ሲበዛበት ታዲያ የድራማው ሂደት ላይ ሙሉ ጊዜውን ሰጥቶም እየተራቀቀበት ይገኛል። ወራሪው ቡድን በሶስተኛ ዙር ትንኮሳ በርካታ አጀንዳዎችን ቀርጾ ለመንቀሳቀስ አቅዶ እንደነበር ይታወቃል። አብዛኛው እቅዶቹ ታዲያ ግን በተለይ ስለተደረሰባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረግነው ታዲያ በጦርነቱ የሞቱ ታጣቂዎችን አስከሬን በመጫን መንግስት በድሮን ሲቪል ህዝብ ላይ ጥቃት ፈጸመ ለሚለው ድርሰታቸው ለመጠቀምና ጫና ለመፍጠር መዘጋጀታቸውን መዘገባችን ይታወሳል። ይህንን ድራማ ታዲያ ቀድመን ይፋ በማድረጋችን ያሰቡትን ዓለም አቀፍ ተቀባይነት ሊያገኙበት እንደማይችሉ ስለተረዱ ታዲያም የፊልሙን ቀረጻ ሳይፈጽሙት ቀርተዋል። የፈጠራ ታሪክ እውነት አድርጎም ማውራት የማይደክመው ታዲያም ውሸት የማያልቅበት ህወሓት በአዲስ ሐሰተኛ አጀንዳ ብቅ ማለቱን በዛሬው መረጃችን አውቀናል። ታዲያ ለህዝብ ምንም አይነት ርኅራሄ የሌለው ህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪኖችን ድጋፍ ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸውን የደረሰ መረጃ ያስረዳል። በተለይ መኪኖችን ለትጥቅና ታጣቂ ማጓጓዣነት እየተጠቀመበት እንደሆነ የመረጃ ምንጮቻችን ጨምረው ነግረውናል። ለሐሰት ፕሮፓጋንዳ የማይቆፈረው ድንጋይ የሌለው ህወሓት ከሰሞኑም የመጀመሪያው የውጊያ ስትራቴጂውን ለወረራ የሚጠቀምበትን መኪና ላይ UN አርማ በመለጠፍ የጦር መሳሪያና ታጣቂን ማዘዋወር ነው። ይህን የተረዳው ታዲያ የወገን ጦር በእነዚህ መኪኖች ላይ ተከታታይ እርምጃዎችን ወስደዋል። የወገን ጦር የወሰደውን እርምጃ ለለመዱት ድራማ ለመጠቀም ጁንታዎቹ ታዲያም እየተንጫጩ እንደሆነም አውቀናል። በተለይ ታዲያም አዲሱ አጀንዳቸው ታጣቂ ሲያመላልስ እርምጃ የተወሰደበትን መኪና በማሳየት የ UN መኪና ድሮን ተመታ የሚል ዲስኩሩን ማስተላለፍም እንደሆነ ከህወሓት ጓዳ የደረሰን ብርቱ መረጃ አረጋግጧል። በሌላ በኩል ህወሓት ውስጥ የእዝ ሰንሰለቱ እየተበጣጠሰ እንደሆነ እየተነገረ ነው። በሁሉም ግንባሮች ያሉ የጁንታው አመራሮችና ታጣቂዎች መሰለቻቸት ውስጥ እንደገቡ ከግንባር ያገኘነው መረጃ አረጋግጧል። ከዚህ በፊት ታዲያ ግንባር እየሆኑም ያዋጉ የነበሩ የጁንታው አዋጊዎች አሁን አሁን የበላይ አመራሩን ትዕዛዝ መቀበል እየተው ነው። በተለይ አዋጊዎቹ ምንም ተተኳሽ ሳይኖረን ታጣቂዎቻችንን እያስጨረስን ነው በሚል ተስፋ መቁረጥ ውስጥም እንደገቡ ተነግሯል። በተለይ ጁንታው ብዙ ሙትና ቁስለኛ ወደ ትግራይ እያጓጓዘ መሆኑን ተከትሎም በትግራይ ክልል ግራ መጋባቱ በዝቷል። በተለይ ጁንታው ደምስሼዋለሁ፣ ጦርነቱን ጨርሻለሁ እያለም ይህ ሁሉ ሙትና ቁስለኛ መኖሩ ግን ብዙዎችን ተስፋ አስቆርጧቸዋል። በስተመጨረሻም ስታይልን በተለይ እኛ ከፋኖ ጋር ምንም አይነት ጠብ የለብንም፣ እኛ ፋኖ ጋር ሆነን መንግስትን መዋጋት እንፈልጋለን በማለት በተለይ ለአማራ ወጣቶች መልእክት አስተላልፈዋል። ይህ የሆነበት ታዳም በተለይ ሰሞኑን መንግስት በዘመነ ካሴ ላይ የወሰደውን የእስር ማዘዣም ተከትሎ በተለይ በርካታ የአማራ ወጣቶች መቆጣታቸውን የተረዱት የህወሓት አሸባሪ ቡድን በተለያዩ ዓለማት ላይ ሆነው በተለይ ፋኖን ከህወሓት ጋር ሆኖም እንዲዋጋ እያባበሉት ነው። በተለይ ስታሊን እንደገለጸው የትግራይ ህዝብና የአማራ ህዝብን ከሚያራርቁ ይልቅ የሚያቀራርቡ ነገሮች ላይ እንስራ ሲባል ከቻላችሁ የአማራ ፋኖ ከቲዲኤፍ ጋር ስሩ፣ የትናንትን እርሱትና ለነገ አስቡ ሲባል የሚያኮርፈው የፖለቲካ ድርጅት ወይም ፖለቲከኞች መኖሩ ተፈጥሮ የሚጠበቅ ነው ይላል። በተለይ የአማራና የትግራይ ኃይሎች የትላንትን ረስተው የጋራ ጠላታቸው የሆነውን የአብይ አህመድን ስርዓት ላይ በማተኮርም ይተባበሩ ሲባል የሚከፋውና የሚያኮርፍ ብሔር አለም። ነገር ግን የምታኮርፉ እጃችሁን ወደ ላይ አውጡ መቼም አይባልም። ትግራይና አማራን አጋጭቶ ኢትዮጵያ ውስጥ ተመችቶትም እኖራለሁ የሚል ብሔር ሊኖር አይችልም፣ ፖለቲከኞች ግን ይኖራሉ ሲል ታዳም በተለይ የአማራ ወጣትን ፋኖን እያባበለ ነው። እንደዚህ የሚያሳሰሉ ቃላቶች ስትሰሙም ደግፉን እንጂ አትደናገጡ። ካልሆነ ግን በእናንተ ሲደርስ ገመዱ ይበጠሳል። በተለይም ትግራይና አማራን አቀራርቡ፣ ያኔ አብይ አህመድ ያበቃለታል በማለት በተለይ ለአማራ ወጣቶች አሁንም የውሸት ድስኩሩን አቅርቧል። በተለይ እየተሸነፈ የመጣውና በተለይ ወደ መሀል ሰርጎ ለመግባት እንቅፋት የሆነበት የአማራ ፋኖም የአማራ ህዝባዊ ሰራዊትና የአፋር ህዝባዊ ሰራዊት መሆኑን ያወቀው ታዲያ የህወሓት አመራሮች በተለይ በእንዲህ አይነት ስታስቲክ እየመጡ እንደሆነ እየተነገረ ነው። በተለይ ይህን ለማለት የፈለጉት ታዲያም አብዛኛው የአማራ ወጣት ማኩረፉን የተረዱት የህወሓት አሸባሪ ቡድን መንገዱን የዘጋብን አብዛኛው ፋኖ ነውና ከፋኖ ጋር አብረን እንስራ፣ ፋኖ ጋር አብረን ኩነን አብይ አህመድን እንጣል በማለት ዲስኩራቸውን እየተናገሩ ይገኛሉ። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ታዲያው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ እየጠቆምኩኝ በያላችሁበት መልካም ጊዜ።